بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት أهلا وسهلا ومرحبا ብያለሁ። አላህ سبحانه وتعالى ይሄንን ቀን የተባረከ ቀን ያድርግልን። አላህ سبحانه وتعالى ከተቀበላቸው ባሮቹ የሚከትበን يا حي يا قيوم። ከወር አበባ በፊት የሚመጣ ቡናማ ወይ ቢጫ ነገር ወይ ደግሞ ፈሳሽ ከወር አበባ ነው የሚቆጠረው አይቆጠርም፣ ሴት ትጾማለች በዚህን ጊዜ አትጾምም የሚለውን ኢንሻአላህ እንመለከታለን ማለት ነው። أهلا وسهلا ومرحبا ብያለሁ። አላህ سبحانه وتعالى ይቀበለን፣ አላህ ይውደድልን። አላህ سبحانه وتعالى ወደ ኸይር ከመራቸው ምርጥ ባሮቹ ይከትበን يا رب العالمين يا حي يا قيوم። እናም ይሄንን ነገር ብዙ እህቶች ብዙ ጊዜ እየደጋገሙ ይጠይቃሉ። እጅግ አሳሳቢ ነገር ነው። طبعا አንድ ሰው ስለ ኢባዳው በትክክል ለመረዳት መሞከር ይሄ ጉብዝና ነው። ይሄ ከዲናችንን ለማወቅ ከምናደርገው ጥረት የተነሳ በመሆኑ አልሐምዱሊላህ ጀዛሁሙላህ ኸይር። እንደዚህ የምታደርጉ እህቶቼ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም እላችኋለሁ ደግሜ ደጋግሜ። ምክንያቱም አንድ ኢባዳ መደረግ ያለበት በእውቀት ላይ ተመርኩዞ ወይ ደግሞ ተመስርቶ ነው። ስለዚህ ይህንን የምታደርጊ እህቴ ጀዛኪላሁ ኸይረን፣ አላህ ይባርክሽ፣ አላህ ይቀበልሽ። አላህ ስብሓነሁ ወተዓላ ጾምሽን ከወደደላቸው ባሮቹ ያደርገሽ ያ ረበል ዓለሚን። ስለዚህ እንደዚህ መጠንቀቅሽ ምርጥ ነው፣ ጥሩ ነገር ነው። ለምን ተጠንቅቀሽ አውቀሽ የምትሰሪው ኢባዳ ተጠንቅቀን አውቀን እያንዳንዳችን የምንሰራው ኢባዳና ያለ እውቀት ዝም ብለን በግምት እንደዛ ሳይሆን አይቀርም ወይ እንደዚህ ሊሆን ይችላል በማለት የሚሰራ ኢባዳ ትክክል ላይሆን ይችላል ወይ ደግሞ ችግር ውስጥ ሊያስገባን ይችላልና ይሄን ነገር መጠንቀቁ ጉብዝና ነው። ጀዛኩሙላህ ኸይር እህቶቼ። ይሄን ነገር አወቃችሁም አላወቃችሁም ጥንቃቄ አድርጉ። ወንድሞቻችሁ ደግሞ አባቶቻችሁ ይሄን ነገር እነሱ ራሳቸው ማወቅና መማር ያስፈልጋቸዋል። ለምን አባት ልጁን ይጠቅምበታል፣ አባት ሚስቱን ይጠቅምበታል፣ አባት ልጆቹን ይጠቅምበታል ማለት ነው። ስለዚህ ጥንቃቄ ማድረጉ እጅግ እጅግ በጣም አስፈላጊ ነገር ነው። ጀዛኩሙላሁ ኸይረን እላለሁ። አላህ ስብሓነሁ ወተዓላ ይቀበለን። እስቲ ዑለማዎች በዚህ ዙሪያ ያሉትን በአጭሩ ለመመልከት እንሞክራለን። እሺ፣ ከወር አበባ በፊት የሚመጣ ፈሳሽ ቡናማ ሊሆን ይችላል፣ ዳለቻ ነገር ሊሆን ይችላል፣ ወደ ቢጫ ያደላ ሊሆን ይችላል፣ ዝም ብሎ ተራ ፈሳሽ ሊሆን ይችላል፣ ደም የሚመስል ሊሆን ይችላል። ይሄ ነገር እንዴት ይታያል ተብለው ዑለማዎች ተጠይቀው እስቲ ቀደምት ዑለማዎች እንደ ኢብኑ ተይሚያና ረሕመቱላሂ ዐለይህ የዘመኑ ዑለማዎች እስቲ ያሉትን አንዳንድ የእነሱን ፈትዋዎች እንመልከት። ምን ይላሉ ሼክ ልእስላም ኢብን ተይሚያ? وأما الإفرازات والكدرة التي تسبق العادة فلا تعتبر من الحيض። ምን ይላሉ? ይሄ ቡናማ ወይ ቢጫ ነገር ወይ ዳልቻ ነገር ፈሳሽ ነገር ከወር አበባ የሚመጣ ከምንም አይቆጠርም ብለዋል ረሕመቱላሂ ዐለይህ። እንዲሁም ደግሞ ምን ይላሉ ሼክ አብዱራህማን ብን ጅብሪል ረሕመቱላሂ ዐለይህ፣ አላህ ይርሐማቸው፣ በቅርብ ዘመን የነበሩና በቅርብ የሞቱ ዓሊም ናቸው። እናም እሳቸውም ይሄም መሳይ ጥያቄ ተጠይቀው ምን ብለዋል? በአጭሩ هذا دم فساد لا يمنع من الصلاة፣ ይሄ የተበላሸ ደም እንጂ የወር አበባ ደም ሳይሆን በችግር ሁኔታ የሚመጣ ደም ነው እና ሰላትን አይከለክልም ብለዋል። ሰፊ የሆነ ትንተና ሰጥተውበታል ረሕመቱላሂ ዐለይህ። እንዲሁም ደግሞ سئل الشيخ ابن عثيمين رحمه الله الكدرة التي تأتي قبل الدورة بيوم أو بيومين هل هي عادة أم لا؟ ከወር አበባ በፊት የሚመጣ ቡናማ፣ ቢጫ፣ ዳለቻ መሳይ ፈሳሽ ነገሮች እንዴት ነው? ከወር አበባ ነው የሚቆጠሩት ወይስ አይቆጠሩም ተብለው በተጠየቁ ጊዜ فأجاب ምን ብለው መለሱ? ረሕመቱላህ ዐለይህ الكدرة التي تأتي قبل الحيض بيوم أو بيومين ليست بعادة። ከወር አበባ ቀድሞ የሚመጣው ፈሳሽ ቢጫም ይሁን ቡናማም ይሁን ማንኛውም ነገር በቀን ከ2 ቀንና ከአንድ ቀን በፊት ከወር አበባ በፊት የሚመጣ ከምንም አይቆጠርም ብለዋል ረሕመቱላሂ ዐለይህ።
لحديث أم عطية፣ ኡም ዓጥያ ባስተላለፉት ሐዲስ كنا لا نعد الصفرة والكدرة شيئا፣ ቢጫና ቡናማ እንደገና መሳይ ነገሮችን ከወር አበባ በፊት የሚመጣውን ከምንም አንቆጥረውም ነበረ ብለዋል ኡሙ አጥያ رضي الله عنها وأرضاها። እናም እብን ዑተይሚን በዚህ በማስደገፍ መልሰዋል። وسئل أيضا፣ ሌላ ጥያቄ ተጠይቀው እንደገና መሳይ ጥያቄ እብን ዑተይሚን نرجو توضيح قولكم في الكدرة والصفرة قبل وبعد الحيض، علما بأن المرأة تقول إن حيضي لا بد أن يتقدمه يوم كدرة أو صفرة، وبعض النساء تقول لا بد أن يعقب حيضي صفرة بصفة دائمة، أرجو توضيح ذلك بتفصيل። ይሄ ሌላ ከዚህ ጋር የተመሳሰለ ጥያቄ ምንድን ነው የሚለው ይሄ ጥያቄ፣ አንዳንድ ሴቶች ከወር አበባዬ በፊት ዳለቻ ነገር ይመጣል፣ ግዴታ ነው፣ በየጊዜው ይመጣኛል፣ በአብዛኛው ጊዜ ይመጣል ይላሉ። ይሄ እንዴት ይታያል? ከወር አበባ ነው የሚታየው ወይስ አይታይም? ሌሎች ሴቶች ደግሞ ከወር አበባዬ ጨርሼ ካበቃው በኋላ፣ ደሙ ከቆመ በኋላ እንደዚህ አይነት ነገር ይመጣል፣ እንዴት ይታያል? ይሄንን እስቲ በሰፊው አብራሩልን ተብለው በተጠየቁ ጊዜ እብን ዑተይሚን الذي نرى أن الصفرة قبل الحيض ليست بشيء፣ እኔ እንደማየው ወይ ደግሞ እንግዲህ ቅድም ባስቀመጡት ማስረጃ መሰረት የምለው አሉ رحمة الله عليه፣ ከወር አበባ በፊት የሚመጣ እንደዚህ አይነት ፈሳሽ ከምንም አይቆጠርም። وأن الصفرة بعد الحيض ليست بشيء፣ ከወር አበባ በኋላ ከሆነም ከምንም አይቆጠርም እላለሁ ይላሉ። وأن الصفرة في أثناء الحيض شيء لأنها لم تطهر بعد። ነገር ግን በወር አበባ ወቅት ገና በወር አበባ ላይ እያለች ከሆነ ከወር አበባው ጋር ነው የሚቆጠረው፣ ገና ካልጠራች ማለት ነው። እሺ፣ فمثلا إذا كانت عادة المرأة 5 أيام፣ ለምሳሌ የአንዲት ሴት የወር አበባ ጊዜ 5 ቀን ከሆነ፣ ورأت الدم في اليومين الأولين፣ ከሱ በፊት ግን በሁለቱ ቀናቶች ደም ብታይ፣ وفي اليوم الثالث رأت صفرة፣ በሶስተኛው ቀን ቢጫ ነገር አየች። وفي اليوم الرابع والخامس رأت دما፣ በአራተኛና በአምስተኛው ቀን ደም አየች። فالصفرة هذه التي بين الدمين تعتبر من الحيض። በሁለቱ ደሞች መካከል፣ በአንደኛና በሁለተኛው ቀንና በአራተኛና በአምስተኛ ቀን መካከል፣ ሶስተኛው ቀን ላይ የመጣው ይሄ ቢጫው ነገር ከወር አበባ ነው የሚቆጠረው። ምክንያቱም ከወር አበባው ጋር ተጠቃሎ የመጣ ስለሆነ። أما لو رأت الصفرة لمدة يومين أو ثلاثة أو أكثر ثم جاء الحيض፣ ነገር ግን ከወር አበባው ከመምጣቱ በፊት 2 ቀን ወይ ደግሞ 3 ቀን በፊት ቡናማ ወይ ዳልቻ ቢጫ ነገር ብታይ፣ ከዛ የወር አበባው ቢመጣ፣ فالصفرة هذه ليست بشيء፣ ይቺ ቢጫ ወይ ደግሞ ዳለቻ ቡናማ ነገር ከምንም አይቆጠርም። أو طهرت وانتهت أيامها ثم رأت الصفرة فليست بشيء። እንደገና ደግሞ ከወር አበባዋ ካበቃች በኋላ፣ ከጠራች ከደረቀ በኋላ ወይ ደግሞ القصة البيضاء የሚባለው ነጣ ያለው ሴቶች ያውቁታል። እሱ ከመጣ በኋላ የመጣ ከሆነ ይሄ ዳልቻው ነገር ወይ ቢጫው ነገር ወይ ደግሞ ቡናማው ነገር ወይ ደም የሚመስለው ማለት ነው፣ ከምንም አይቆጠርም ይላሉ። ምን ይላሉ? نعم، أو طهرت وانتهت أيامها ثم رأت الصفرة فليست بشيء إذ اصفرت. إذن الصفرة إما أن تكون قبل الحيض أو بعد الحيض أو في أثناء الحيض، والذي يعتبر حيضا هو ما كان في أثناء الحيض. انتهى من لقاء الشهري رحمة الله عليه. እንግዲህ በዚህ አይነት ሁኔታ እብን ዑተይሚን በወር አበባው መካከል ላይ ገብቶ እስካልመጣ ድረስ ይሄ ቢጫ ወይ ደግሞ ዳልቻው ነገር ከወር አበባ አይቆጠርም። ነገር ግን ቀድሞ ከመጣ ወይ ከኋላ ላይ ከመጣ ከወር አበባ ነው አይቆጠርም ብለዋል ረሕመቱላሂ ዐለይህ። ከመካከል ከመጣ የወር አበባ ጋር ይቆጠራል። ቀድሞ ከመጣ ወይ ደግሞ ካለቀ በኋላ፣ የወር አበባው ካለቀ በኋላ ከመጣ ከምንም አይቆጠርም ብለዋል። እብኑ ባዝ ረሕመቱላሂ ዐለይህ ለየት ያለ አስተሳሰብ አላቸው። ይህንን የወር አበባ ከወር አበባው ጋር ህመም ማለትም ይሄ ቢጫው ነገር በመጣ ጊዜ፣ ቢጫው ወይ ዳልቻው ነገር ቡናማው ነገር በመጣ ጊዜ ህመም አብሮ ካለ የወር አበባ ጋር ይቆጠራል የሚል አተያይ አላቸው። ለዚህም ማስረጃ ያስቀምጣሉ። ነገር ግን ወላሁ ተዓላ አዕላ ወአዕለም፣ አንዲት ሴት ለሷ ለጥንቃቄ የሚሆናትን ብታደርግ ደግ ነው። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን አላህ ስብሓነሁ ወተዓላ። እንግዲህ በዚህ ሁኔታ ስናይ ሰላትም አይከለከልም ማለት ነው። ዳልቻው ነገር እስቲንጃ እያደረገች ልክ በኢብን ጅብሪል ረሕመቱላሂ ዐለይሂ ፈትዋ እንደተመለከት ነው፣ እስቲንጃ እያደረገች የሚወጣ የሚደጋገም ከሆነ እንዳይወጣ፣ ወደ ልብሷ እንዳያልፍ የሚከለክል ነገር ለምሳሌ ሞዴሲውን ሌላ ነገር እያስቀመጠች ትሰግዳለች። ልክ እንደ እስቲሓዳ ሁሉ ማለት ነው። ለእያንዳንዱ ሰላት ደግሞ ውዱ የምታደርገውና እስቲንጃ የምታደርገው ጊዜው ከገባ በኋላ፣ ማለትም ለምሳሌ መግሪብ አዛን ካለ በኋላ ነው ውዱ የምታደርገው፣ እስቲንጃ የምታደርገው፣ ውዱ የምታደርገው። እንደዛው ሌሎቹንም ሰላቶች ማለት እንደዚህ አይነት ችግር ያለባት ሴት ካለች። ወላሁ ተዓላ አዕላ ወአዕለም። ይሄን ነገር አውቃችሁ ጥንቃቄ ማድረግና ለሌሎችም ማሳወቁ ለእኛ ለሁላችንም ኸይር ነው። ወንዶች ለእህቶቻችሁ፣ ለሚስቶቻችሁ፣ ለእናቶቻችሁ ማሳወቅ፣ ሴቶች ደግሞ ለራሳችሁም ተጠቅማችሁ ልጆቻችሁንም እንደገና ደግሞ እናቶቻችሁን፣ አክስቶቻችሁን ማሳወቅና ዘመዶቻችሁን ማሳወቅ አደራ አለባችሁ። ሰው ያወቀውን ለሌላው ማሳወቅ ትልቅ ጥቅም አለው። አላህ ይቀበላችሁ። አላህ ጾማችሁን ከተቀበላቸው ምርጥ ባሮቹ ይከትባችሁ። ጀዛኩሙላሁ ኸይረን። ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ወፍቆን በሰላም ኢንሻአላህ ከኢድ ይቅርታ ከተራዊህ በኋላ ወደ በፕሮግራማችንም የምንገናኝ አድርገን። ጀዛኩሙላህ ኸይር። አላህ ጾማችሁን ይቀበላችሁ። አላህ ባላችሁበት የተባረካችሁ ያድርጋችሁ። አላህ ስብሓነሁ ወተዓላ ጾማችሁን ተቀብሏችሁ ከጀሃነም እሳት ነፃ ከትቧችሁ ጀነተል ፊርዶስን አላህ ስብሓነሁ ወተዓላ ከሚገቡት መካከል የተከተባችሁ ያድርጋችሁ። ጀዛኩሙላህ ኸይረን። በርቱ በርቱ። የቀረችው ቀናት እጅግ በጣም ጥቂት ቀናት ናት። እንበርታ እንበርታ እንበርታ። አላህ ያበርታችሁ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይወፍቃችሁ። ወሰላሙ አለይኩም።